Order ኣችን ደርሷል። እነዚህን እቃዎች እንዴት ከ AliExpress ላይ እንዳዘዝኳቸውና እናንተም እንዴት ማዘዝ እንዳለባችሁ፣ discount ኦች በሚኖሩበት ሰዓት ደግሞ እንዴት መጠቀም እንዳለባችሁ፣ እኔ በማዝበት ሰዓት ላይ የተጠቀምኳቸው አሪፍ የምላቸው ስትራቴጂዎች አሉና እነሱን የምነግራችሁ ይሆናል። በተጨማሪም ደግሞ በኢትዮጵያ ብር እንዴት አድርገን pop up አድርገን ማዘዝ እንደምንችል የምነግራችሁ ይሆናል። ኢትዮጵያ ከገባ በኋላ ደግሞ ያለውን ፖስታ ቤትና የጉምሩክ ሂደቶችንም በጥልቅ የምናይ ይሆናል። ሰላም ውድ ቻናል ቤተሰቦቼ፣ አዲስ ለሆናችሁ አወከር እባላለሁ። በዚህ ቻናል አዝናኝና አስተማሪ የምላቸውን ሀሳቦች በማንሳት የምዳስስ ይሆናል። እንደዚህ አይነት አዝናኝና አስተማሪ ሀሳቦችን የምትፈልጉ ከሆነ like፣ subscribe፣ share ማድረገው እንዳይረሱ። ይመቻችሁ። መጀመሪያ እንዴት ማዘዝ እንደምንችል የምናየው ይሆናል። ይህን ደግሞ ለማድረግ application ኑን AliExpress ን ከ App Store ም ሆነ ከ Play Store download እናደርጋለን። በስልክ የምንጠቀም ከሆነ፣ በ PC የምንጠቀም ደግሞ ከሆነ ወደ ማንኛውም browser ገብተን www.aliexpress.com እንላለን ማለት ነው። አሁን በስልክ ስለሆነ ማሳያችሁ፣ በምትጠቀሙት Android ከሆነ ከ Play Store ላይ፣ Apple ከሆነ ከ App Store ላይ አውርደን እንጠቀማለን እና ወደ AliExpress ላይ እንገባና እንጀምራለን ማለት ነው። ለመጀመሪያ ጊዜ የምትገቡ ከሆነ AliExpress ላይ register ማድረግ አለባችሁ እና register እናደርጋለን ማለት ነው። Sign in እና register የሚል ይመጣልናል። የመጀመሪያ ጊዜ ስለሆነ ይጠቀም ያለ ነው፣ register እናደርጋለን ማለት ነው። እኔ ያው ከዚህ በፊት ስለተጠቀምኩኝ ነው። ለመጀመሪያ ጊዜ የምትጠቀሙ ከሆነ register የሚል ይመጣላችኋል። Register ስታደርጉ ይጠይቃችኋል። በ Google account ካላችሁ Gmail በሱ ላስቀጥላችሁ ወይ ምናምን ይላችኋል። ወይ በ Apple ID ወይ ደግሞ በፌስቡክ እና ትዊተር አለ እና እነሱ account ባላችሁ መቀጠል ትችላላችሁ። ዛሬ ግን የማሳያችሁ በጉግል ነው እና ጉግል ላይ ጉግል የሚለውን option ነክተን register እናደርጋለን ማለት ነው። So በእነዚህ አሁን እዚህ ላይ ባሉት register ካደረግን በኋላ ቀጥታ የሚያስገባን ወደ AliExpress ማለት ነው የሚሆነው ማለት ነው። Login ያደርግልናል ማለት ነው። So አሁን login ብለናል ማለት ነው። Register ካደረግን በኋላ የሚሆነው አሁን እዚህ ጋር ብዙ ኦፕሽኖች አሉ። እነዚህ ላይ አሁን የምናዝበት search bar አለ። እዛ ላይ የፈለግነውን ነገር search ማድረግ እንችላለን እና እዚህም ላይ home page ኡ ላይ የተለያዩ እቃዎች ይመጡልናል። እነሱ ላይ መምረጥ እንችላለን። ግን አሁን specific የምንመርጣቸውን እቃዎች ካወቅን በኋላ እዛ ላይ search እናደርጋለን። ግን ከዛ በፊት እቃዎችን በምንመርጥበት ሰዓት ላይ መጠንቀቅ ያለብን ነገሮች አሉና እነሱን ደግሞ እንዴት አድርገን መለየት እንችላለን የሚለውን እኔ የምጠቀማቸው አምስት ስትራቴጂዎች አሉና እነሱን እነግራችኋለሁ። የመጀመሪያው የሚሆነው የምንፈልገውን እቃ እንዴት ነው ብዙ ሰው ገዝቶታል የሚለውን ነገር ማለት ነው። ለምሳሌ የ book light lid የሚለው ከ5,000 ሰው በላይ ገዝቶታል እና እንደዚህ አሁን ከ5,000 ሰው በላይ የገዛው ሰው ከሆነ ይህ ነገር አሪፍ ነው ማለት ነው። Delivery ው ደግሞ አሁን እዚህ ጋር በምናይበት ሰዓት ላይ free shipping over ከ1413፣ ከ1413 ከዛ store የምንገዛ ከሆነ free shipping አለው ማለት ነው። እና አሁን ይሄኛውን አሪፍ ነው ማለት ነው። ሌላ check የምናደርግበት ሁለተኛው method ምንድን ነው? Shipping free ነው ወይ የሚለው ነው። ማለት shipping ይጠይቃል አይጠይቅም የሚለውን ማለት ነው። ይሄኛው አሁን ለምሳሌ free shipping ይልና ግን free shipping ም አይነት አለው። ከ store ኡ ላይ ከ1413 ብር በላይ ከገዛችሁ ነው free shipping የሚያደርግላችሁ ማለት ነው። ግን እኛ አሁን መግዛት የፈለግነው አንድ እቃ ከሆነ 375 ብር ነው ይህ light ማለት ነው። ግን ደግሞ እዚህ ጋር free shipping የሚለው ከ1413 ብር በላይ ሲሆን ነው ማለት ነው። So ይሄኛው እዚህ ጋር አንድ filter የምናደርግበት ይሆናል ማለት ነው። ወደ ሶስተኛው ስንሄድ store ኡ ከአምስት ስንት ነው rate የተሰጠው የሚለውን እሱንም check እናደርጋለን ማለት ነው። ለምሳሌ እነዚህ 5,000 ሰዎች ሲገዙት የራሳቸውን የሆነ rate ያስቀምጣሉ ከታች review እና ማለት ነው። አሁን ለምሳሌ store አራት ሰጥቶታል ከአምስት ማለት ነው። ከ5,000 ሰው ላይ ብዙ satisfy ሆኗል ማለት ነው። ይሄኛው ሶስተኛው check የምናደርግበት ስትራቴጂ ይሆናል። ወደ አራተኛው በምንሄድበት ሰዓት ደግሞ ወደ ታች slide አድርገን review ዎች አሉ እና review በምናደርግበት ሰዓት ላይ ብዙ ሰዎች ያስቀምጣሉ የገዙትን እቃዎች ፎቶ አንስተው ማለት ነው። እና እነዛ review ዎች positive ናቸው ወይ የሚለውን እናያለን። ለምሳሌ እዚህ ጋር መጠንቀቅ ያለብን ብዙዎቹ ምን ያደርጋሉ፣ እንዲሸጥላቸው ስለፈለጉ ብዙ rate ያስደርጋሉ እና እቃዎቹን check እናደርጋቸውና location ኦቹንም ማየት ይኖርብናል። Location ኑ ለምሳሌ አንድ እቃ ቻይናዎች ከሆነ የሚሸጡት ያንን ቻይናዎች ውስጥ ላይ ገብተው review የሚያደርጉት ቻይናዎች ከሆኑ ራሳቸው እንዲሸጥላቸው ስለፈለጉ ብቻ ገብተው review ያደርጋሉ ማለት። ብዙዎቹ ቻይና ቻይና ይላልና ለምሳሌ አሁን እዚህ ጋር rate ኦቹን በምናይበት ሰዓት አምስት አምስት የተሰጠው፣ አራት የተሰጠው አለና እነዚህ ሲኦል የሚል አለ፣ 168 ሰው rate አድርጎት ነው እንግዲህ ከ168ቱ አራት star የተሰጠው ማለት ነው። እና እዚህ ጋር በምናይበት ሰዓት ላይ ከ review ዎቹ ከላይ rate ከተደረገው ከታች በኩል የተለያዩ ሀገሮች ባንዲራዎች አሉና ለምሳሌ እዚህ ጋር ቤልጅየም አለ። እንደዚህ አይነት የተለያየ ሀገር ሲሆን ስፔን ምናምን እንደዚህ real ይሆናሉ ማለት ነው። አንድ ሀገር ብቻ ግን ከሆነ rate የተደረገው ያ ነገር መጠርጠር ይኖርብናል ማለት ነው። እና review ዎቹን በምናይበት ሰዓት ደግሞ positive ናቸው ብዙዎቹ እና ይሄኛው አንድ ስትራቴጂ የምናውቅበት ይሆናል ማለት ነው። ይሄ አራተኛው ስትራቴጂያችን ነው። የመጨረሻው የአምስተኛው ስትራቴጂ እንገባለን። እሱም በምናይበት ሰዓት ደግሞ delivery time ኡ ለስንት ጊዜ ነው፣ ማለት ከ AliExpress order አድርገንበት እኛ ጋር እስከሚደርስ ያለው ጊዜ ማለት ነው። ለስንት ጊዜ ነው የሚሆነው? ለምሳሌ የዚህ ከ19 እስከ 26 ቀን delivery time እጃችን ይገባል ማለት ነው። ይሄኛውን አንደኛ check የምናደርግበት ይኖራል ማለት ነው። እነዚህን አምስት የነገርኳቸውን ስትራቴጂዎች ከተጠቀምን በኋላ ያገኘነው ውጤት አሪፍ ከሆነ ቀጥታ ምንድነው የምናደርገው? ይህን material ስለወደድነው እንገዛዋለን ማለት ነው። ለመግዛት ደግሞ የምናደርጋለን add to cart የሚለውን እነካለን ማለት ነው። Add to cart ስንለው እዚህ ጋር quantity ዎች አሉ። ስንት ነው የምትፈልጉት ይህን እቃ? አንድ ነው፣ ሁለት ነው ወይስ ከዛ በላይ ምናምን? የምትፈልጉት ከአንድ በላይ ከሆነ የመደመር ምልክቷን ነክተን እንጨምራለን ማለት ነው። ከዛ minus መቀነስ ከፈለግን የ minus ዋን እነካለን ማለት ነው። ለምሳሌ የፈለግነው እቃ አንድ፣ እዚህ ጋር አሁን ደግሞ መጠንቀቅ ያለባችሁ ምንድን ነው፣ ከሁለት በላይ እንደዚህ ሲሆኑ፣ አንድ አይነት item ኦች ከሁለት በላይ ከሆነ ምን ያስከትላል? ጉምሩክ ማለት እንደ personal አትጠቀሙትም፣ ለንግድ ነው ተብሎ ስለሚታሰብ እሱ ጋር መጠንቀቅ አለባችሁ ማለት ነው። እዚህ ጋር አሁን የምነግራችሁ ምንድን ነው፣ quantity ዎቹን በጨመርን ቁጥር ከ personal use ወደ commercial use ይሆናል ማለት ነው። እና ከመረጥን በኋላ የምናደርጋለን ታች በቀይ add to cart የሚል አለ እና እሱን እንነካውና ወደ cart ኣችን ውስጥ እናስገባዋለን ማለት ነው። ስለወደድነው ማለት ነው እቃውን። እና ወደ checkout ነው የምንገባው። Add to cart ካደረግን በኋላ የ cart ኧን ምልክት እነካታለን፣ ከጎን ያለችውን ማለት ነው። እና እዚህ ጋር ከታች checkout የሚል አለ፣ እሱን እነካዋለን። እዚህ ጋር የ order information ያመጣልናል። Shipping address ይላል። እኔ እዚህ ጋር shipping address ስላስገባኝ ነው። ለመጀመሪያ ጊዜ ግን ከሆነ shipping address አስገቡ ቢል ይመጣላችኋል። እና እዚህ ጋር የ shipping address ኡን add address የሚለውን እነካለን ማለት ነው። Add address የሚለውን ስነካው መጀመሪያ ላይ by default detect አድርጎ location ኣችንን ኢትዮጵያ እንደሆነ ያመጣዋል። ምክንያቱም መጀመሪያ ላይ ስንጠቀም የነበረው በኢትዮጵያ ስለሆነ ማለት ነው። Contact information ላይ ስንገባ ስማችሁን ሳትሳሳቱ ከመታወቂያችሁ ጋር ተመሳሳይ የሆነ ስማችሁን ታስገባላችሁ፣ ስልክ ቁጥራችሁን ታስገባላችሁ፣ address ም ታስገባላችሁ የት እንደሆነ። ከመታወቂያው ጋር ተመሳሳይ ቢሆኑ አሪፍ ነው። City የት ነው የምትኖሩት? አዲስ አበባ ነው። ሌላም ክልል ከተሞች ከሆነ ክልል ከተሞቹን ስማችሁን ጽፋላችሁ ማለት ነው። Zip code ም እንደዛ። እንደዛ ከጨረስን በኋላ ምን እናደርጋለን? Save እንላለን ማለት ነው። Save ካደረግን በኋላ ምንድነው ቀጣይ የሚሆነው? የ shipping method የሚለው ላይ free shipping ነው ቅድም የመረጥነው ማለት ነው። እዚህ ጋር እያያችሁት ነው። ሙሉ የ order ኡ information ነው የሚያመጣልን እና free shipping ይላል። ቀኑ ደግሞ የ shipping time ኡ ከ19 እስከ 26 ቀን ይደርሳል ነው የሚለኝ እና item ኡ ደግሞ detail አለው። የምፈልገው እኔ አንድ ስለሆነ አንድ ነው ያልኩት እና ከአንድ በላይ የምንፈልግ ከሆነ የ add ምልክቷን ነክተን እንጨምራለን ማለት ነው። ግን እኔ እዚህ ጋር recommend ማደርጋችሁ ለምሳሌ ይህንን መግዛት የምፈልገው ሶስት ወይም አራት ከሆነ ይህንን በአንድ አንዳንድ እያደረግኩኝ የተለያዩ item ኦች እገዛለሁኝ። ግን እዚህ ጋር ካለ አሁን ለምሳሌ ይህንን ሁለት ወይም ሶስት አድርጌ የምገዛው ከሆነ እዚህ ቀረጥ ለ commercial ምናምን ብለው ስለሚያስቡት ጉምሩክ ላይ ቀረጥ ይበዛብናል ወይ ደግሞ በነፃ ማለፍ እየቻለ ሳያልፍ ይቀራል ማለት ነው። እና እዚህ ጋር መጠንቀቅ ያለብን ይህንን ነው። ቀጣይ የሚሆነው payment method ነው የምናስገባው እና payment method ስናስገባ እዚህ ጋር እኔ ስላስገባሁኝ ነው add new card፣ ለእናንተ add new card የሚል አለና add new card የሚለውን ትነኩታላችሁ። ካርዳችሁን ታስገባላችሁ ማለት ነው። መጀመሪያ ላይ የ card number ኣችሁን ለምሳሌ እኔ አሁን የምጠቀመው virtual card ነው፣ ቢትኖብ የሚባል አለ። እሱን ማለት በቀጣይ የምትፈልጉ ከሆነ በቀጣይ ቪዲዮ comment ላይ ጻፉልኝና ምሰራላችሁ ይሆናል። Card number ኡን እናስገባለን። በቀጣይ ደግሞ የዛ የካርዱን ስሙ እናስገባለን። ከዛ month ና year አለ። ከዛ CVV የሚል ኮድ አለ። እነሱን እናስገባለን ማለት ነው። እሱን ከጨረስን በኋላ save and confirm እንላለን ማለት ነው። ከዛ summary ላይ ስንገባ በአጠቃላይ 2143 ብር ይሆናል ይላል ይሄ እቃ። ሌላኛው ደግሞ ምንድነው? Discount by default ስላስገባልን ነው። እንደዚህ የ discount ቀኖች ምናምን ሲሆኑ፣ discount ሲኖር እዚህ ጋር በዛ ቀን የምንገዛ ከሆነ ለምሳሌ Black Friday ምናምን አለና even እስከ 80% ምናምን የሚቀንስበት ሰዓት አለ። ያንን ሰዓት ተጠቅመን መግዛት እንችላለን ማለት ነው። እዚህ ጋር አሁን shipping free ነው። ለምሳሌ shipping ቢኖረው እዚህ ጋር የ shipping ኡን ያስቀምጥልን ነበር ማለት ነው። ግን ይሄ እቃ አሁን እኔ የመረጥኩት የነበረው shipping free ነው እና shipping free ብሎ አስቀምጦልኛል ማለት ነው። Promo code የሚለው አለ። ቅድም መጀመሪያ ላይ የነገርኳችሁ ከታች ያለችውን ኮድ አምጥተን እዚህ እናስገባለን ማለት ነው። Discount እንዲኖረን discount ኡን መጠቀም እንድንችል ማለት ነው። So እንደዛ ካስገባን በኋላ ምንድን ነው የሚሆነው? Place order የሚል አለ እና አሁን መጨረሻው ላይ ደርሰናል ማለት ነው። So ምንድነው የምናደርገው? Place order የሚለውን ነክተን order እናደርጋለን ማለት ነው።
So እኔ መጀመሪያ ላይ ያስገባሁት ካርድ ስላለ የካርዱን tick አረግለታለሁ። ከዛ confirm ነው ምለው። ትንሽ እንጠብቀውና pay now የሚለውን ነካለታለን። ትንሽ load ያደርግና payment successful ይላል። አሁን order አድርገናል ማለት ነው። So view order የሚለውን ስነካ order ኣችን ይመጣልናል ማለት ነው። ከትንሽ ደቂቃ በኋላ ደግሞ ምን ይመጣል? Track order የሚል ይመጣልናል። ወደ order detail ስንገባ እዚህ ጋር የገዛነውን ነገሮች ሙሉ ነገር ያመጣልናል ማለት ነው። እዚህ ጋር ከትንሽ ሰዓታት በኋላ track የምናደርግበትን number ይልክልናል ማለት ነው። ለምሳሌ ያሁን ስለሚቆይ በሌላ ላሳያችሁ ያዘዝኩት ስላለ ማለት ነው። እሱን ለማድረግ አሁን ለማግኘት maybe ወታችሁ ከሆነ account ላይ እንገባና ከዛ ለምሳሌ አሁን እዚህ ጋር ገና የኛ to ship ላይ ነው የሚሆነው። እዚህ ጋር account ላይ በምንገባበት ሰዓት ላይ to pay፣ to ship፣ shipped፣ to review እና return የሚል አለ እና አሁን የኛ ገና to ship ላይ ነው የሚኖረው። እዛ ጋር ከገባን በኋላ መጀመሪያ ከ track order እስከሚልክልን ድረስ እዚህ ጋር ከገባን በኋላ እኛ track እንዴት ማድረግ እንደምንችል ለማየት ስለሆነ የምናደርጋለን። እዚህ ጋር ከ to ship ላይ ነው አሁን የኛ ያለው፣ ወደ shipped ይሆናል። Shipped ላይ ከሆነ ለምሳሌ ያክል እዚህ ጋር አሁን የ material ያዘዝነው አለና track order የሚለውን ነካና track እዚህ ጋር tracking number የሚል አለ፣ RR ምናምን የሚለውን እሱን ኮፒ እናደርግና የት እንደደረሰ ማየት እንችላለን ማለት ነው። እና እዚህ ጋር ደግሞ አሁን የምነግራችሁ track ለማድረግ የምንጠቀምባቸው website ኦች አሉና እኔ ብዙ ጊዜ የምጠቀመው የራሱ የፖስታ ቤት አለና በሱ ነው track የማደርገውና እሱ ደግሞ ለማግኘት ማንኛውም browser ላይ ገብተን ጉግል ላይ Ethio Postal Service ብለን search እናደርጋለን። ካደረግን በኋላ የሚመጣልን መጀመሪያ ኢትዮ ፖስት የሚል አለ፣ እሱን እነካዋለን። ኢትዮ ፖስት የሚለውን ስነካው ምን ይመጣልናል? Track የሚል አለ እና track የምናደርገው ለምሳሌ ከሀገር ውስጥ የተላከ ከሆነ domestic የሚለውን እነካለን። ከውጭ ከሆነ international፣ የኛ የተላከው ከውጭ ስለሆነ international የሚለውን እነካለን ማለት ነው። እና ትንሽ እንጠብቀውና ከዛ captcha አለ፣ ከላይ ያለውን captcha እናስገባለታለን። እዛ ጋር captcha ውን እንጽፋለን። ከታች ደግሞ ከቅድም ኮፒ ያደረግነውን የነበረው tracking number ኡን paste እናደርግለታለን ማለት ነው። ከዛ search ስናደርገው ሙሉ detail ያመጣልናል ማለት ነው። ምን ላይ እንደደረሰ፣ የት ላይ እንዳለ ካለ ሙሉ ያመጣልናል። ይሄ item ለምሳሌ ደርሷል። እዚህ በጉምሩክ የተያዘ እቃ ነው እና እዚህ ጋር item presented to import custom ይላል እና አዲስ አበባ ABGPO ይላል እና እዚህ ጋር አሁን አዲስ አበባ ገብቷል እና ያለውን location ሙሉ ነገር ያመጣልናል ማለት ነው። እኔ በዚህ ነው track ማደርጋቸው። ሌላ ብዙ አይነት የተለያዩ website ኦች አሉ። እነሱን ከፈለጋችሁ ከታች አስቀምጥላችኋለሁ description box ላይ። እንደዚህ አድርገን track እናደርጋለን ማለት ነው። So ሌላ እዚህ ላይ ለመጨመር ያክል የምነግራችሁ አሁን ለምሳሌ የኛው እቃ በጉምሩክ ተይዟል እና አንድ እቃ በጉምሩክ ከተያዘ እንዴት ነው ማወቅ የምንችለው የሚለውን ነግራችኋለሁ። ማወቅ የምትችሉት አንደኛ ቅድም እንዳየነው track ስናደርግ በ track መጨረሻው ላይ አይታችሁት ከሆነ በጉምሩኮች ተይዟል ይላል እና በሱ አንደኛ መያዙ እናውቃለን። ሁለተኛ ደግሞ ከፖስታ ቤት ይደወልልናል እና ከኦንላይን ላይ እቃ አዛችሁ ነበር እና መታወቂያና የ item ኡን ስምና number ላኩ ይባላል። እንደዛ ከተባለ በኋላ እነሱ process አድርገውት ማለት በወረፋውን ጠብቆ ሂዳችሁ ከፖስታ ቤት መግቢያ ተቀብላችሁ ከኤርፖርት ጎን አለ የጉምሩክ ቢሮ፣ እዛ ሄዳችሁ ነው ቀረጡን የምታሰሩት። ያን ለማድረግ ደግሞ መግቢያ ስለሚያስፈልግ ይደውላችኋል ወይ ደግሞ እንደተደወላችሁ በመጀመሪያውም ቀን ሄዳችሁ ከፈለጋችሁ ከጉምሩክ እቃ ተይዞብኝ ነበር እና መግቢያ ፈልጌ ነው ትላላችሁ። ዋና ፖስታ ቤት ሄዳችሁ ማለት ነው። ብሔራዊ ጋር ያለው ዋና ፖስታ ቤት ከሄድን በኋላ መግቢያ እንቀበላለን። ካልተሳሳቱኝ 3 ቁጥር ማለት ነው። እዛ ከሄድን በኋላ እንቀበላለን። ከገባን ከተቀበልን በኋላ ቀጥታ የምንሄደው ቦሌ፣ ከቦሌ ጎን አለ የጉምሩክ ቢሮ፣ እዛ እንሄዳለን። ለምሳሌ mic በማዝበት ሰዓት ላይ እኔም ተጠይቄያለሁ የ communication ፍቃድ ያስፈልገዋል እና እሱን ደግሞ ማጻፍ ስላለብኝ እሱን የት ነው የማጽፈው? ሮቤል ፕላዛ ካወቃችሁት ከኤድና ሞል ጀርባ እዛ ጋር የ communication ዋና ቢሮ አለ። እዛ ሄዳችሁ ከኦንላይን ላይ አዝዤ ነበርና የመግቢያ ፍቃድ ይሰጥ ብላችሁ አሁን ካልጨመረ 100 ብር ነው። እንደዛ ተከፍሎና ይጻፍላችኋል ደብዳቤውን። እሱን ይዛችሁ ድጋሜ ወደ ጉምሩክ ቢሮ ትሄዳላችሁ። እንደገዛችሁት እቃ maybe የኢንሳም የሚያስፈልግ item ሊኖሩ ስለሚችል እሱ እንደታዘዛችሁት እዛ በተጠይቃችሁት ነው እና እንደዛ ታደርጋላችሁ። ሙሉን እሱን ከጨረሳችሁ process ኡን ከግል መገልገያ ውጭ ከሆኑ 300% የሚያስከፍሉ አሉና እነዚህን በተለይ የ communication እቃዎችን ካሜራ ምናምን እንደዚህ ባታመጡ የተሻለ ይመስለኛል። እኔም አሁን ወደ 300% ነው በገዛው የተቀረጡትና እነዚህን ለማምጣት ሞክሩ ወይ ደግሞ በሰው ለማምጣት ሞክሩ። ትናንሽ እቃዎችን ብታመጡ አሪፍ ነው ብዬ እመክራችኋለሁ። ሙሉን process ከጨረሳችሁ በኋላ ምንድነው የምታደርጉት? እዛው ግቢ ውስጥ አለ የንግድ ባንክ፣ እዛ ነው የምታስገቡት። ይሄን አስገቡ ትባላላችሁ። ከፍላችሁ ከጨረሳችሁ በኋላ ያለውን process ጨርሰናል ማለት ነው። ክፍያ ከጨረስን በኋላ የከፈልንበትን receipt በተጨማሪም ደግሞ ከ communication ያጻፍነውን ደብዳቤ ይዘን ለ custom ቢሮ እንሰጣለን። ከዛ በኋላ ምን ይሰጠናል? የ custom declaration receipt ይሰጠናል። እሱኛውን ታችኛው የእነሱ የ custom ኦች ቢሮ ስላለ ለእነሱ እንሰጣቸውና እንጨርሳለን። ከዛ በኋላ የሚሆነው ወደ ፖስታ ቤት ነው የሚላክልን። እንደከፈላችሁ ወደ ፖስታ ቤት ነው የሚላክላችሁ። ከዛ ሄዳችሁ ትወስዳላችሁ ማለት ነው። ፖስታ ቤት ያለው process P.O. Box ካላችሁ በነፃ ነው የምትወስዱት። ከሌላችሁ ደግሞ በ item ኣችሁ ልክ አንድ ከሆነ item ኡ 50 ብር ከፍላችሁ፣ ሁለት ከሆነ ደግሞ 100 ብር ከፍላችሁ ትወስዳላችሁ ማለት ነው። የፖስታ ቤትና የጉምሩክ ያለው process ይህን ይመስላል። ወደ መጨረሻ ሰዓት ደርሰናል። አሁን ደግሞ የ unbox የምናደርግበት ሰዓት ነው። እንግዲህ ከዚህ ጋር ካሉት ውስጥ እንጀምራለን። የመጀመሪያው የሚሆነው mic ነው። እዚህ ጋር Boya mic አለ። እሱን unbox አድርገን የምናየው ይሆናል። እሺ፣ kit ነገር ነች ሙሉዋ ማለት ነው። እዚህ ጋር ይታያል መሰለኝ። Manual አለ፣ noise cancellation አለን። ይሄኛው ካሜራ የምንጠቀም ከሆነ ከላይ የሚታሰርበት ነው። እቺ ማለት ነች። እነዚህ ደግሞ የ mic ኦቹ noise cancellation የምንጠቀምባቸው ናቸው። Clipper አሉ። እነዚህ ባለገመድ ናቸው። እነዚህና clipper አላቸው። እነዚህ ገመዶቻቸው ናቸው። ይሄ receiver ነው ያለው። በስልክ የምንጠቀም ከሆነ በካሜራ ከዚህ receiver ኡ በ cable ከስልካችን ጋር እናገናኘዋለን። Receiver ይላል። እነዚህኞቹ ደግሞ transmitter ናቸው። ለሁለት ሰው የሚያስጠቅሙ ናቸው። Transmitter አለ ሁለት። እነዚህ mic ኦቹ ናቸው። ስለዚህ mic detail ማወቅ የምትፈልጉ ከሆነ comment ላይ ጻፉልኝና በቀጣይ review ን የዚህም ብቻ ምሰራላችሁ ይሆናል። በቀጣይ የምናየው ደግሞ wireless mouse አለ። ይቺ ጋር ከታየቻችሁ ይሄኛውን እንከፍታለን። Box ኡ ደስ ትላለች። Wireless mouse ነች። ወደ ቀጣዩ እንግባ። Headset አለችን P9። ይሄኛው ነው። እነዚህ ትናንሽ ፓኬጆች አሉ። 2 terabyte flash drive ነው። የቻይና ነች፣ እርግጠኛ አይደለሁም ግን አሪፍ ይመስለኛል። ዋጋውም ትንሽ ስለሆነ። የዚህኛውን price በምናይበት ሰዓት headset ኡ በ13 ዶላር ነው የተገዛው። Mouse ዋ ደግሞ wireless ዋ gaming mouse ነች፣ በ16 ዶላር ነው የተገዛችው። Mic ኡ ደግሞ 139 ዶላር ነው የተገዛው። ለዛሬ በዚሁ እንጨርስና በቀጣዩ የምትፈልጓቸው ካሉ detail እንሰራለን ማለት ነው። ለዛሬ የነበረን የ AliExpress ጉዞ ይህን ይመስል ነበር። እስከዚህ ድረስ ካያችሁት ቪዲዮ ወዳችሁታል ማለት ነው። ይህን ያክል ቀላል መሆኑን ተረድታችሁ እንደ ቢዝነስም ሆነ እንደ ግል ወስዳችሁ መጠቀም ትችላላችሁ። እንደ ቢዝነስም ከወሰዳችሁት ይህን ያክል አዋጭ ነው። እንደ ግልም የምትወስዱት ከሆነ ለማዘዝ በጣም ቀላል ነው እና እንደዚህ አድርጋችሁ መጠቀም ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ subscribe፣ share ማድረጋችሁን እንዳትረሱ። መልካም ጊዜ፣ ይመቻችሁ።